አልችልም። I mean በዛ ሰዓት ያደረኩት ነገር የለም።
ግን
ግን አንዳንዴ ከሰውኛ ትወጣለህ እኮ፣ ከሰው ባህሪ የምትወጣባቸው ነገሮች አሉ እ?
ግሩምዬ ግን መታኸው? መታኸው?
አይ፣ እሱ መታኝ እንግዲህ።
እዚህ ፎቶ ላይ የምታየው ሴት በአሁኑ ሰዓት ላይ ዓለማችን ላይ በጣም መነጋገሪያ የሆነችው ሴት ነች። መነጋገሪያ የሆነችበት ምክንያት ደግሞ እኔ ልንገራችሁ። ፎቶ ላይ እንደምታዩት እቺ ልጅ የ UFC ተደባዳቢ ነች። ግን ሁሉንም ሰው ያስደነቀው ነገር እሷ ተደባዳቢ መሆኗ አይደለም። ከመደባደብ ውጪ ሌላ ስራ አላት። እሷ ስራዋ ምን እንደሆነ ገምቱ።
የኔ ቆንጆ ስወድሽ ባልየው አጣብሰኝ እስከ ልጇ እቀበላታለሁ። ምን ብለዋል።
ተመስገን። በጣም ይኸው አስረክባለሁ። ሙሉ እቃ የትም ያልተነካ 00።
Emotional damage.
የስጢፎን ዘፈን ሳልከፍትብሽ ቶሎ አበይ።
You get it?
ሰውዬ ታመመን ልጁና መድኃኒት ሊገዛ ፋርማሲ ሄዶ ሲመለስ በ100 ሜትሩን በ10 ደቂቃ ነዳው እና የዚህ ሰውዬ speed ስንት ነው ምናምን ብለው ሲጠይቁን ልጁን እግዜር ይማርለት ግን ምን አገባኝ።
Hey hey፣ ግጥም ነው ይዤ የመጣሁት። የግጥሜ ርዕስ ግንደ ቁርቁር ነህ አንተ። ግንደ ቁርቁር ነህ አንተ፣ ሸንቅለህ ፈንቅለህ ውስጤ የሌለውን ሁሉ አውጥተህ ግንደ ቁርቁር ነህ አንተ።
እኔ አንድ አመት ሙሉ ፊቴ ባልታጠም ይሄ people በልጠዋለሁ። እናቴ ትሙት።
ቀጥታ ወደ ቪዲዮ።
አይ፣ እንትን ነው፣ ምንድነው ያኔ happen ያደረገው፣ እርጉዝ ሆና ነው፣ ልትወልድ አንድ ሳምንት ምናምን እየቀራት ከእንትን እየተመለስን ነው፣ check up አድርጋ በታክሲ ሄድን። ከሹፌሩ ነው actually፣ እኛ ከሹፌሩ ጀርባ ነው የተቀመጥነው። እኔ በዚህ በጥግ ጋር ነው ያለሁት፣ እሷ በዚህ ጋር ነው ያለችው። ፈርታለች እና እባክህ ቀስ በል ትለዋለች እና ዞሮ ያው ደስ የማይል ስድብ ነው እንትን ያለው ተሳደበው።
አይ ነው።
አዎ፣ it's not good ማለት ልክ ነው ልልህ አልችልም። I mean በዛ ሰዓት ያደረኩት ነገር የለም።
ግን
ግን አንዳንዴ ከሰውኛ ትወጣለህ እኮ፣ ከሰው ባህሪ የምትወጣባቸው ነገሮች አሉ እ?
ግሩምዬ ግን መታኸው? መታኸው?
አይ፣ እሱ መታኝ እንግዲህ።
ነው ግን ተመታኸው? Thank you, thank you። ይሄ በሴቶች
በዚህ ነገር ላይ መጥቶብህ ካልመታ
በሴቶች ስም፣ በአጠቃላይ ኢትዮጵያ ሴቶች ስም ክብር ይገባል።
ማለት ከዛ እንግዲህ ያው በእናት በሚስትና በአገር ቀልድ የለም ብዬ ትንሽ እንግዲህ ሙከራ
እውነት
እና ግን አመታቱ ሳይሆን እንደ ፊልም የሆነ choreography ምናምን የተሰራብን፣ ልጁ ሲመታው አንገቱ ውጭ ነው ያለው።
ሳይመን ከዛ ከ guard ነት የመጣ
እንዴ ወንድሜ፣ ወይ ምን ይመስላል ይሄ? እናቴ በእናትሽ ቶሎ ግቢልኝ፣ ቶሎ በይ። ኧረ ወይኔ፣ ኧረ ወይኔ! አንተ ምንድን ነው ችግር? ምንድን ነው? ኔትወርክ ነው። ምን አለ ብናይበት ምን አለ?
እዚህ ፎቶ ላይ የምታየው ሴት በአሁኑ ሰዓት ላይ ዓለማችን ላይ በጣም መነጋገሪያ የሆነችው ሴት ነች። መነጋገሪያ የሆነችበት ምክንያት ደግሞ እኔ ልንገራችሁ። ፎቶ ላይ እንደምታዩት እቺ ልጅ የ UFC ተደባዳቢ ነች። ግን ሁሉንም ሰው ያስደነቀው ነገር እሷ ተደባዳቢ መሆኗ አይደለም። ከመደባደብ ውጪ ሌላ ስራ አላት። እሷ ስራዋ ምን እንደሆነ ገምቱ። ዶክተር ነች። መነጋገሪያ የሆነችውን በዚህ ምክንያት ነው። ምክንያቱም ሰው ሁሉ ተደምሞባታል። ቀን ቀን ዶክተር ነች፣ ስራዋን ትሰራለች። ማታ ማታ ደግሞ መታ ሰው ቀጥቅጣ ታሸንፋለች። ብዙ ሰው እያለ ያለው እዚህ ጋር አባቷ፣ እቺን ልጅ ያሳደገው አባት ማለት ነው፣ ልጅን እንዴት ማሳደግ ይችላሉ የሚል መጽሐፍ ጽፎ ይልቀቅልን እያሉ ነው። ምክንያቱም አስበው፣ ልጅህ አድጋ ተምራ ዶክተር ሆና ከዛ በኋላ UFC ላይ መደባደብ ስትጀምር በቃ mission accomplished። የሚገርመው ነገር ደግሞ ቤተሰቦቿ እሷ ተደባዳቢ እንደሆነች አያውቁም። ልጅቷ እንደተናገረችው እኔ ተደብቄ የነበር trading የምሰራው፣ ተደባዳቢ እንደሆንኩም አልነገርኳቸውም፣ እስካሁን አያውቁም ብላለች። የኔ እህት ምን አስደበቀሽ? ይሄ እኮ ተደብቀሽ ሺሻ ቤት አልሄድሽ፣ ተደብቀሽ ሌላ የማይሆን ቦታ እኮ አልሄድሽም። ወደ ጂም እና ወደ UFC ነው የሄድሽው። ምንም ያስደብቀው ነገር አለ? በአሁኑ ሰዓት ላይ ኢንተርኔት ላይ መነጋገሪያ የሆነችው በዚህ ምክንያት፣ ምክንያቱም ሰው ሁሉ ልጄን እንደዚህ አርግቼ ነው የማሳድገው እያሉ ነው። በቃ ሁሉም ልጄ ተደባዳቢና ዶክተር እንድትሆን ነው የምፈልገው እያለ ነው ሁሉም ሰው። በቃ እኔ ጉዱን ለማየት ብዬ የ highlight ቷን ላይ አልኩኝ የባለፈው ጥሏንና ተቀናቃኟን በካልቾ ነው የጣለቻት። በአንድ ካልቾ እንዲህ ቷ ታረጋታለች። እንዲህ ተኝታ አልተነሳችም። I mean like እችን ሴት ያገባ ሰው እኔ እንጃ እንዴት እንደሚሆን።
ደውላ ውዴ ቡና እያፈላ ጠብቀኝ ነው የምትለው እንጂ I mean like ቀልዱ ቀልድ ነው እና ብቻ እቺ ልጅ በጣም አስገራሚ ነገር ነው እያደረገች ያለችው እዚህ I mean።
ዋኔ ዋኔ እያለች በእንባ ስትለይ ከልብ ያልተባለች ያሰኝ ያሰኝ መገን የድሬ ልጅ ጠባይ ምግባራቸው እንግዳ ያለምዳ አቀራረባቸው ከማሽላው ሳር ሳጋሳኝ ተላወሰ ሆዴ
አስተናጋጅ ነይ እስኪ ነይ።
አቤት።
ቅቅላችሁ በጣም አሪፍ ነው።
በጣም አሪፍ ነው። ቆንጆ ነው አይደል?
ስንት መጣ ሂሳብ? አሪፍ ነው።
ሂሳብ ቅቅልና ሁለት single 560።
560?
አዎ፣ 560።
እሺ። እኔ የምልህ ምንድን ነው ግን ሽንት ቤታችሁ ምንድን ነው እንደዚህ የሚገማው?
እንዴት? ኧረ አለቃ።
ምንድን ነው እንደዚህ አይነት ለእናንተ ሳይከብዳችሁ ማናጀሩን ጥራልኝ እስኪ።
ግድ የለም አለቃ፣
ማናጀሩን ጥራልኝ። እኔ ከጤና ቢሮ ነው የመጣሁት። ንግድ ፍቃድ ይዘና ንግድ ፍቃድ ይዘና
ከሚቀጣኝ ግድ የለም፣ ህጉ ከሚቀጣኝ አንተ ግድ የለህም አጎቴ፣ ግድ የለህም።
ንግድ ፍቃድ ይዘልኝ ነው።
ሂሳብ በእኔ ነው።
እንዴት ነገር እንዳለ ድጋሚ እንዳለ በል አሁን አንድ ቅቅል takeaway አስደርግ።
አይደገም። ሁለተኛ አይደገም። እሺ፣ መረቅ ይጨመር።
መረቅ ይዘና አስገባ። እሺ።
ምርጥ ምርጧን በ50፣ ሸሚዟን በ50፣ ማንም ያላዩ።
ምን አላወከኝም እንዴ?
ኧረ አውቄሃለሁ።
ደንብ አስከባሪ ነው እኮ ሸሚዙ ልቀቋ።
አውቄሃለሁ። ኧረ አይ ወዳጅ አልነበረን እንዴ?
ሸሚዟን ፈልጊያታለሁ፣ ልቀቀው። ወይስ ተቃቅሜ store ላስገባው?
ኧረ ሸሚዝ ይወደድብኛል ብዬ ሌላ ሁለት boxer አለኝ፣ እሱን ልስጥ በእናትህ።
ይኸውልህ ይኸውልህ።
ምን?
ኧረ የላ የሰፈሩ ሰው እንዳለ ራቁቱን ቁጭ ብሏል። ይዘና ልብሶቹን።
በምን ምክንያት?
እንዴ እንዳለ ዘርፎ ዘርፎ ጨረሰ።
ኧረ ዘርፎ አበል በእውነት ዘርፌ አይደለም ወንድሜ፣ ከገመድ ላይ ነው እኔ የምወስደው። እናቴ ትሙት እኔ ከቤታቸው።
ይኸውልህ አንተ ከዚህ በፊት ወስዶ ያውቃል?
ኧረ ሁሌ
ሁሌ ነው የምወስደው ነው ያልዋሽም። ሁሌ እወስዳለሁ፣ ግን ከገመድ ላይ ነው። እኔ ከሰው እንትን ከገመድ ላይ ነው ሌሊቱን ሳገኝ በቃ የማይፈልጉን ነው የሚመስለኝ። ወስጄ እንደዚህ እሸጣለሁ። ደግሞ እኮ ድርሻቸውን እኮ እሰጣለሁ። እኔ መጠቀም ያለብኝ።
አንተ የሰው ይዘህ ነው ለእኔ የምከለክለኝ?
አረ እንደዚህ አይደለም። እንካ።
እስቲ አምጣ እንጂ ሱሪ።
አረ ይሄ ጅንስ አይደለም ቱታ ነው።
እንዴ ያጎቴ ሱሪ።
ያጎቴ አይደለም፣ ይሄ ያጎቴ አይደለም፣ የእህት ባል ነው። የእህቱ ባል ነው ያጎቴ ይላል። እንካ አንተ ሸሚዝ አይፈለግም ይሄን ሰደው እንካ።
እንዴ ለእኔስ?
ላይ ይሁን አንተ በቃ አላያችሁኝም።
እሺ።
በቃ በይ ቱቷን በ100።
You know what guys፣ በህይወት የሚቆጨኝ ነገር ማለት ነው፣ የሚቆጨኝ ባለማድረጌ አሁን ላይ የምልበት የምጸጸትበት ነገር ማለት ነው። ድሮ ትምህርት ቤት እያለን ድብድብ ተፈጥሮ ከብቤ ሳይ ስንጠራራ አልታይ ሲለኝ ማን እንደሰነዘረ ምናምን ሂዱ ከዚህ ተበተን ወሬኞች፣ የሰው ነገር ምን ያደርግላቸዋል ብለው ሲበትኑን፣ ፈተና ምናምን ነገር ለመኮረጆች ስትንጠራሩ ወይ ለማስኮረጅ እንትን ስትሉ የየራሳችሁን ስሩ፣ ምንድነው የሰው ነገር፣ የየራሳችሁን በራሳችሁ እንትን በሉ ምናምን እያሉ፣ ከዛ ያ ሁሌ የሚያስቸግረው ልጅ፣ ሁሌ ቢሮ የሚጠራው፣ ሁሌ ወላጅ የሚያመጣው ልጅ መሀል ላይ እየተማርን አገር አማን ብለን በር ተንኳኩቶ ቢሮ ትፈለጋለህ ምናምን ሲባል ምን ሆኖ ነው፣ ምን አድርጎ ነው ምናምን ሲባል ዝም በሉ፣ የየራሳችሁን ወደ ራሳችሁ ጉዳይ ተመለሱ ምናምን ምናምን ነገር ብለውን ከርመው ማለት ነው። ከዛ ፈተና ላይ የሆነ ሰውዬ ታመመን ልጁና መድኃኒት ሊገዛ ፋርማሲ ሄዶ ሲመለስ በ100 ሜትሩን በ10 ደቂቃ ነዳው እና የዚህ ሰውዬ speed ስንት ነው ምናምን ብለው ሲጠይቁን ምን አገባኝ የሰው ህይወት ላይ፣ ምን አገባኝ በሰው ህይወት እንዳገባል ምን አገባኝ፣ ልጁን እግዜር ይማርለት ግን ምን አገባኝ ብያለ መመለሴ እርር ነው የሚያደርገኝ አሁን።
የዛሬው ቪዲዮ ይህን ይመስላል። ወዳችሁን እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን።